بسم الله الرحمن الرحيم.
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ኢንሻአላሁ ተዓላ ዛሬ የምናየው ባላህ ፍቃድ ስለ ሰላት ይሆናል ማለት ነው። ሰላት በእስልምና ያላት ደረጃ፣ ሰላት አላሁ ስብሓነሁ ወተዓላ የደነገጋት፣ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙበት፣ ምርጦች ወደ አላህ የሚቃረቡበት፣ እኛ ከተፈጠርንበት ዋና ዓላማ ውስጥ አላህን ማምለክ ነውና ከአምልኮዎች ሁሉ ቁንጮ የሚባለው ሰላት ነውና ወደ ሰላት መስገድ ያነሳሳን ዘንድ ጥቂት ነጥቦችን ባላህ ፍቃድ ይዣለሁ ማለት ነው። የመጀመሪያ ነጥብ ሰላት ከሁለቱ የምስክርነት ቃሎች ቀጥሎ የመጣ ትዕዛዝ ነው ማለት ነው። عن عبد الله بن عمر رضي الله عنهما قال፣ አብደላህ ብን ዑመር አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። بني الإسلام على خمس፣ እስልምና እኮ በአምስት መሰረቶች ተገነባ። አምስት ማዕዘናት እኮ አሉት። شهادة أن لا إله إلا الله وأن محمدا رسول الله። ይሄ የመጀመሪያው ማዕዘን ነው። እንግዲህ ሸሃደቲ መመስከር እኮ ነው። أن لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ፣ وأن محمدا ሙሐመድ መሆናቸውንም እኮ መመስከር ነው። رسول الله የአላህ መልእክተኛ መሆናቸውን መመስከር ነው። ሁለተኛስ وإقام الصلاة ሰላትን ደግሞ ማቋቋም ነው። ሰላትን በአግባቡ መስገድ ነው። وإيتاء الزكاة ዘካንም መስጠት ነው። وحج البيت ሐጅ ደግሞ በሕይወት ዘመን አንድ ጊዜ የአላህን ቤት ካዕባን ሄዶ የሚሰሩትን አምልኮዎች መስራት ነው። وصوم رمضان የረመዳን ወር ድፍን ወር መጾም ነው። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። ከዚህ ምን እናያለን? ከምስክርነቱ ቃል ቀጥሎ የመጣው እስልምናችን የሚገነባበት ዋና ነጥብ ራሱ ምንድን ነው? ሰላት ነው ማለት ነው። የአላህ ባሪያዎች ሆይ ሰላት ይህን ያህል ደረጃ አለው ማለት ነው። እስልምናችን ይገነባ፣ አይንገጫገጭ፣ አይወድቅብን ዘንድ ሰላትን አጥብቀን ልንሰግድ ይገባል ማለት ነው። እድሜያችን ለጉርምስና ከደረሰበት ቀን ጀምሮ እስከ ለተሞታችን ድረስ የምንፈጽመው አምልኮ ነው። ሁለተኛ ነጥብ ሰላትን ከአላህ ነው የተቀበሉት። በአስደናቂው የሌሊት ጉዞ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ከመካ ወደ ቤተል መቅዲስ ተወሰድኩ አሉ። ከዛ ከቤተል መቅዲስ ጅብሪል ዓለይሂ ሰላም ይዞኝ ወደ መጀመሪያው ሰማይ አረገ አሉ። የመጀመሪያው ሰማይ ጠባቂ ጠየቀው፣ ማነህ አንተ አለው። እኔ ጅብሪል ነኝ አለ። ማን አብሮህ አለ? ሙሐመድ አብሮ አለ። ተጠርቷል ወይ? አዎ ተጠርቷል ተባለ። የመጀመሪያው ሰማይ ተከፈተልን። ይህን ጥያቄ ሁለተኛውም ሰማይ ላይ፣ ሶስተኛውም ሰማይ ላይ፣ አራተኛውም ሰማይ ላይ፣ አምስተኛውም ሰማይ ላይ፣ ስድስተኛውም ሰማይ ላይ፣ ሰባተኛውም ሰማይ ላይ እየተጠየቅን ሰባቱ ሰማይ ተከፍቶልን ሄድን። ሲድረተል ሙንተሃ ጋር ስንደርስ ጅብሪል እዛ ቆመ። እኔ ያንን አልፌ ሄድኩ አሉ። ከዛ አላሁ ስብሓነሁ ወተዓላ ምን አዘዛቸው ማለት ነው? فأوحى الله إلي ما أوحى፣ አላሁ ስብሓነሁ ወተዓላ እሳቸው ላይ የሚያወርደውን መለኮታዊ ራእይ አወረደ። ففرض علي 50 صلاة في كل يوم وليلة፣ በቀንና በሌሊት ውስጥ 50 ሰላትን አላህ አዘዘኝ አሉ። فنزلت إلى موسى صلى الله عليه وسلم፣ አላህ 50 ሰላትን ካዘዛቸው በኋላ ወረዱ ትእዛዙን ተቀብለው። ሲመለሱ ስድስተኛው ሰማይ ላይ ሙሳን አገኙት። فقال አላቸው ደግሞ ሙሳ ما فرض ربك على أمتك፣ ጌታህ አላህ ኡመቶችህ ላይ ምን አዘዘ ምን ደነገገ ሲሉ ሙሳ ጠየቋቸው። قلت እኔም አልኩኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም 50 صلاة 50 ሰላትን አዘዘኝ አልኩት ለሙሳ። قال ሙሳ አሉ ارجع إلى ربك ወደ ጌታህ ተመለስ አለኝ። ማን? ሙሳ ዓለይሂ ሰላም። فاسأله التخفيف አስቀንስ፣ فإن أمتك لا يطيقون ذلك ያንተ ህዝቦች እኮ ይህንን አይችሉትም። እኔ እኮ በኒ እስራኤሎችን ሞክሬያቸው ነበር። ስለዚህ ያንተ ኡመቶች በቀን 50 ሰላት መስገድ አይችሉምና አስቀንስ አሉኝ። ተመለስኩኝ ወደ ጌታዬ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሙሳ አማካኝነት ምን አደረጉ? እያስቀነሱ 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 መጨረሻ ላይ አምስት ሆነች ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይዘዋት የመጧት ሰላት ማለት ነው። ስለዚህ ከኛ የሚጠበቀው ምንድን ነው? ይህን አምስት ወቅት ሰላት ግን የዚህን ኡመት ስራ አላህ በ10 ስለሚያባዛው እንደ ስንት ተደርጎ ነው የሚያዘው? እንደ 50 ተደርጎ ነው የሚያዘው። እናንተ የአላህ ባሪያዎች ሆይ አደራ በሰላት ላይ ከመዘናጋት ልንጠነቀቅ ይገባል። ሶስተኛ ነጥብ ሰላት የእስልምና ማረጋገጫ ነው። ኢማሙ ሙስሊም በዘገቡት عن جابر يقول ከጃቢር ብን አብደላህ ረዲየላሁ አንህ እንዲህ ይላሉ፣ ሰሚዕቱ ነቢይ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛን የአላህ ሰላትና ሰላም በእርሳቸው ላይ ይሁን እኮ ሲሉ ሰምቻቸዋለሁ። ኢነ በይነ ረጁሊ፣ በሰውየው መካከልና ወበይነ ሽርኪ ወልኩፍር፣ በአላህ ላይ ማጋራትና በክህደት መካከል ያለው እኮ ልዩነት ተርከ ሰላት፣ ሰላትን መተው ነው አሉ። ስለዚህ ሰላትን የተወ ሰው ከሃዲ ነው የሚሉት ዑለማዎች ይህንን ማስረጃ ይዘው ነው ማለት ነው። ማስረጃው ግልጽ ነው። ኢነ በይነ ረጁሊ፣ በሰውየው መካከል፣ ወበይነ ሽርኪ ወልኩፍር፣ በሽርክና በክህደት መካከል እኮ ያለው ተርከ ሰላት፣ ሰላትን መተው ነው። ስለዚህ ሰላት ሊተው አይገባውም። እንዴት አንድ ያላህ ባሪያ እዚህ ምድር ላይ አላህን ለማምለክ መጥቶ ሲያበቃ ሰላት አልሰግድም ይላል? ሰላት የልብ መርጊያ የአይን ማረፊያ ሆና ሳለ ማለት ነው። አንድ ደግሞ አብሮኝ የሚሰራ ክርስቲያን እንዲህ ሲል አስገራሚ ንግግር ነገረኝ ማለት ነው። ሙስሊም ያለ ሰላት፣ የሰው ልጅ ያለ አንገት እኮ ሕይወት የለውም አለ። እንግዲህ ሙስሊሞች ከሰላት ጋር ሌትም ቀንም የተያያዘ ጉዳይ እንዳላቸው፣ ሰላት ትልቁን ቦታ በእስልምና እንደሚይዝ ይሄ ክርስቲያን እንኳን እንዲህ ሲል መሰከረልን ማለት ነው። ሙስሊም ያለ ሰላት፣ የሰው ልጅ ያለ አንገት ሕይወት የለውም አለ። የሰው ልጅ አንገቱ ቢቆረጥ ሕይወት ይኖረዋል? አይኖረውም። ልክ እንደዚህ ሙስሊም እንዴት ያለ ሰላት ሕይወት ይኖረዋል እያለ ነው። አራተኛ፣ ሰላት ማለት አዛን ሁሉ የተደነገገላት ጥሪ ማለት ነው። ሙአዚን የሚባል የሥራ ድርሻ ያለው የተመደበላት ሁሉ ታላቅ አምልኮ ናት። ለሰላት አዛን ጥሪ ሲደረግ ሸይጧን ይፈረጥጣል፣ ከመስጂድ ይወጣል። ጥሪዎቹ ምን ይመስላሉ? አላሁ አክበር፣ አላሁ አክበር፣ አላህ እኮ ታላቅ ነው፣ አላህ እኮ ታላቅ ነው። አላሁ አክበር፣ አላሁ አክበር፣ አላህ እኮ ታላቅ ነው፣ አላህ እኮ ታላቅ ነው። አሽሀዱ አን ላ ኢላሃ ኢለላህ፣ እመሰክራለሁ ከአላህ በስተቀር በሐቅ የሚመለክ የለም። አሽሀዱ አን ላ ኢላሃ ኢለላህ፣ እመሰክራለሁ ከአላህ በስተቀር በሐቅ የሚመለክ የለም። አሽሀዱ አነ ሙሐመድን ረሱሉላህ፣ እመሰክራለሁ ሙሐመድ እኮ የአላህ መልእክተኛ ናቸው። አሽሀዱ አነ ሙሐመድን ረሱሉላህ፣ እመሰክራለሁ ሙሐመድ እኮ የአላህ መልእክተኛ ናቸው። ሐያ ዐለ ሶላ፣ ኑ ወደ ሰላት። ሐያ ዐለ ሶላ፣ ኑ ወደ ሰላት። ሐያ ዐለል ፈላሕ፣ ኑ ወደ ስኬት። ሐያ ዐለል ፈላሕ፣ ኑ ወደ ስኬት። አላሁ አክበር፣ አላሁ አክበር፣ አላህ ታላቅ ነው፣ አላህ ታላቅ ነው። ላ ኢላሃ ኢለላህ፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ይህን ሁሉ የአላህ ታላቅነት፣ የነቢዩ ነቢይነት፣ አምልኮ በደንብ በሰፊው የሚሰራጭበት የሆነ አዛን የሚባል ታላቅ አምልኮ ያለው አምልኮ ነው እሱ ራሱ ማለት ነው። ከበስተፊቱ ምን ያለው? ጥሪ ያለው፣ ኢቃም ደግሞ አለው። አላሁ አክበር፣ አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ፣ አሽሀዱ አነ ሙሐመድን ረሱሉላህ፣ ሐያ ዐለ ሶላህ፣ ሐያ ዐለል ፈላሕ፣ ቀድ ቃመት ሰላቱ፣ ቀድ ቃመት ሶላህ፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ ተብሎ ወደ ሰላት ጥሪ ይደረጋል። ቀድ ቃመት ሰላት ማለት በእርግጥ ለሰላት እኮ ተቆመ። ከዛ ሶፍ ይሰራል። ቁርጭምጭሚት ለቁርጭምጭሚት፣ ትከሻ ለትከሻ ቀጥ ብለው የአላህ ባሪያዎች ይሰለፋሉ ማለት ነው። ኢማሙ ዞር ብሎ ሰፋችሁን አስተካክሉ ይላቸዋል። ሰፋቸውን ያያል። ከዛ አላሁ አክበር ተብሎ ወደ ሰላት ውስጥ ይገባል። ተመልከቱ፣ ይህን ያህል ውድና ታላቅ አምልኮ ናት ሙስሊሞችን በተለይ ወንዶችን በጀማዓ የምትሰበስብ ማለት ነው። አምስተኛ፣ አላህ ሰላትን በእኔና በባሪያዬ መካከል ሁለት ቦታ ከፈልኳት አለ። عن أبي هريرة رضي الله عنه عن النبي صلى الله عليه وسلم فيما يرويه عن ربه تبارك وتعالى፣ ነቢዩ ሰለላሁ ዐለይሂ ወሰለም ከጌታችን ከአላሁ ስብሓነሁ ወተዓላ ይዘው በሚያወሩት እንዲህ አይነት ሐዲሶች ምን ይባላሉ? ሐዲስ አልቁድስ ይባላሉ። أنه قال፣ አላሁ ስብሓነሁ ወተዓላ እንዲህ አለ፣ قسمت الصلاة بيني وبين عبدي نصفين፣ ሰላትን በእኔና በባሪያዬ መካከል ለሁለት ከፈልኳት አለ። ማን? አላሁ ስብሓነሁ ወተዓላ። ሱረቱል ፋቲሓ እያንዳንዱ ረክዓ ላይ ስለምትቀራ ሰላት ተብላ ተጠርታለች። ولعبدي ما سأل አለ አላሁ ስብሓነሁ ወተዓላ፣ ለባሪያዬ እኮ የጠየቀው አለው አለ። فإذا قال العبد፣ ባሪያዬ ባለ ጊዜ الحمد لله رب العالمين፣ ምስጋና ሁሉ በጠቅላላ ለዓለማቱ ጌታ ለአላህ ነው ባለ ጊዜ፣ قال الله تعالى፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ ይላል፣ حمدني عبدي፣ ባሪያዬ እኮ አመሰገነኝ ይላል። وإذا قال الرحمن الرحيم፣ እጅግ በጣም አዛኝ በጣም ሩህሩህ ባለ ጊዜ፣ قال الله تعالى፣ ከፍ ያለው አላሁ ስብሓነሁ ወተዓላ أثنى علي عبدي፣ ባሪያዬ እኮ አወደሰኝ እኔን ይላል። وإذا قال፣ ባሪያው ባለ ጊዜ مالك يوم الدين፣ አላህ እኮ የፍርዱ ቀን ባለቤት ነው ባለ ጊዜ፣ قال፣ አላህ እኮ ይላል مجدني عبدي፣ አከበረኝ አላቀኝ እኮ ባሪያዬ ይላል። فإذا قال፣ ባሪያው ባለ ጊዜ إياك نعبد وإياك نستعين፣ አንተም ብቻ እናመልካለን በአንተም ላይ ብቻ እንታገዛለን ያለ ጊዜ قال አላህ ይላል هذا بيني وبين عبدي፣ ይህ እኮ በእኔና በባሪያዬ መካከል ነው። ባሪያው እንዳለው እውነት እኔም ብቻ ከሆነ ያመለከው፣ በእኔ ላይ ብቻ ከሆነ የሚታገዘው፣ ولعبدي ما سأل፣ ለባሪያዬ እኮ የጠየቀው አለው። فإذا قال ባሪያው ባለ ጊዜ اهدنا الصراط المستقيم፣ ቀጥተኛውን መንገድ ምራን፣ صراط الذين أنعمت عليهم፣ እነዚያ አንተ ያጣቀምካቸው ውለታ የዋልክባቸው የሆኑትን ሰዎች መንገድ ምራን፣ غير المغضوب عليهم፣ እነዚያ ያልተቆጣህባቸው የሆኑትን፣ ولا الضالين፣ ያልጠመሙ የሆኑትን ባለ ጊዜ قال ይላል እኮ አላህ هذا لعبدي፣ ይህ እኮ ለባሪያዬ ነው፣ ولعبدي ما سأل፣ ለባሪያዬ ደግሞ የጠየቀው አለው፣ እመራው አለው ቀጥተኛውን መንገድ እኔ ጸጋዬን የዋልኩባቸውን የነቢያትን፣ የሲዲቆችን፣ የሰማዕታትን፣ የሷሌዎችን መንገድ እመራዋለሁ። ከይሁዳ ከነሷራ ከጠመሙት ከተቆጣሁባቸው መንገድ ደግሞ እጠብቀዋለሁ አለ አላሁ ስብሓነሁ ወተዓላ ማለት ነው።